በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክፍል ሁለትን ይዘን ቀርበናል። ኢየሱስ ክርስቶስ አምላክነቱን ገልጿል ወይ? በምን መንገድ ነው የገለጸው? እኛ ክርስቲያኖች ኢየሱስ ክርስቶስን ለምንድን ነው የምናመልከው? ለምንድን ነው ወደ እርሱ የምንጸልየው የሚለው ነገር እያየን ነው። ሶስት ነጥቦችን አይተን ነው ያቆምነው። አራተኛው ደግሞ ምንድን ነው? ኢየሱስ ክርስቶስን አምላክ የምንልበት ማለት ነው። ኢየሱስ ክርስቶስ ከእግዚአብሔር ጋር አንድ እንደሆነ መጽሐፍ ቅዱስ ይነግረናል። በብሉይ ኪዳን እግዚአብሔር ያለውን ራሱ ኢየሱስ ክርስቶስ ደግሞ በአዲስ ኪዳን ሲጠራበት እናገኛለን። በብሉይ ኪዳን ኢየሱስ በእርግጥ እጅግ በጣም ብዙ ናቸው። በብሉይ ኪዳን የእግዚአብሔር አምላክ እረኛ እንደሆነ ይገልጣል። ኢየሱስ ክርስቶስ ደግሞ ራሱ መጥቶ እኔ እረኛ ነኝ ብሎ ይናገራል። ብዙ ነገሮች አሉ። እኔ ግን ጥቂቱን ነው ማሳያችሁ። ለምሳሌ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 32 ላይ የምናገኘው ነገር አለ። ምን የሚል? የእግዚአብሔርን ስም የሚጠራ እርሱ ምን ይላል? ይድናል ይላል። ትንቢተ ኢዩኤል ምዕራፍ 2 ቁጥር 32ን ተመልከቱልኝ። የእግዚአብሔርን ስም የሚጠራ እርሱ ምን ይላል? ይድናል። በሚያስገርም ሁኔታ ሮሜ ላይ ምን ይላል ቅዱስ ጳውሎስ? ምዕራፍ 10 ቁጥር 13 ላይ የኢየሱስን ስም የሚጠራ እርሱ ምን ይላል? ይድናል። ከያህዌ ጋር ከእግዚአብሔር ጋር የሚተካከል እንደሆነ አንድ ራሱ እግዚአብሔር እንደሆነ ይህ ጥቅስ ራሱ ይገልጻል። በእርግጥ ቅዱስ ጳውሎስን አስመልክቶ ብዙ የሚነሳ ነገር አለ በሙስሊም ወንድሞቻችን ዘንድ፣ እነርሱንም በሌላ ክፍል ላይ እናነሳቸዋለን። ሌላ ኢሳይያስ ምዕራፍ 45 ቁጥር 23 ላይ ምን ይላል? እግዚአብሔር አምላክ ጉልበት ሁሉ ለእኔ ይንበረከካል ይላል። ይህንኑ ለኢየሱስ ክርስቶስ ተገብቶ እናገኘዋለን። የት? ሮሜ ምዕራፍ 14 ቁጥር 11 ላይ ማለት ነው። ስለዚህ ኢየሱስ ክርስቶስ በብሉይ ኪዳን ከነበረው እግዚአብሔር ጋር የሚተካከል እንደሆነ መጽሐፍ ቅዱስ ያስተምረናል ማለት ነው። ስለዚህ እንደሚተካከል አምነን እናመልከዋለን ማለት ነው። ጉልበት ሁሉ ለእኔ ይንበረከካል እንዳለ እንንበረከክለታለን ማለት ነው። አምስተኛ ኢየሱስ ክርስቶስ አምላክ ብቻ የሚሰራቸውን ስራዎች ሰርቷል፣ በመጽሐፍ ቅዱስ ተገልጿል። ማንኛውም ሰው የማይናገረውን እስካሁንም እያየን ያለነው ነው። በእርግጥ ይሄ ደግሞ ለየት ባለ ላንሰው ብዬ ነው እንጂ ማንኛውም አይነት ሰው ሊናገረው የማይችለውን ኢየሱስ ክርስቶስ ተናግሯል። ማንኛውም አይነት ሰው ሊያደርገው የማይችለውን ነገር ኢየሱስ ክርስቶስ አድርጓል። ምን ምንድን ናቸው እነሱ? እንያቸው። የመጀመሪያ አንደኛ መፍጠር። መፍጠር የፈጣሪ ብቻ ስራ ነው፣ ግብር ነው። ኢየሱስ ክርስቶስ ምን ይላል? አንደኛ ዮሐንስ ወንጌላዊ አንደኛ ዮሐንስ ምዕራፍ 1 ላይ ልክ ቁጥር 3 ላይ ምን ይላል? ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ የሆነ የለም። ስለዚህ ሁሉ በእርሱ ሆኗል ማለት ነው። ብዙ ቦታዎች ላይ መጽሐፍ ቅዱስ ይነግረናል። ለምሳሌ ቆላስይስ ምዕራፍ 1 ከቁጥር 16 እስከ 17 በኢየሱስ ክርስቶስ እንደተፈጠርን ይናገራል። ዕብራውያን ምዕራፍ 1 ቁጥር 2 ላይ እናገኘዋለን ይህንንም ነገር። ሌላ ደግሞ አምላክ ብቻ የሚያደርገው ኢየሱስ ክርስቶስ ያደረገው ነገር ማለት ነው። ለምሳሌ ኃጢአትን ይቅር ማለት፣ ኃጢአትን ይቅር ማለት ከአምላክ በቀር ማንም ሰው ፈጽሞ አይችልም። ኢየሱስ ክርስቶስ ግን ይህንን ችሏል። ለምን? እራሱ አምላክ ስለሆነ ነዋ። የትኛውም ሰው እንትን አንድ ሰው የበደለ ሰው ወደ እርሱ ጋር ሲመጣ ይቅር ብዬሃለሁ በቃ በደልን ከእንግዲህ አልቆጥርም አይልም፣ ሊልም አይችልም። እንደዚህ አይነት ስልጣን የለውም። ኢየሱስ ክርስቶስ ግን ይህንን አድርጎታል። በማርቆስ ወንጌል ምዕራፍ 2 ከቁጥር 5 እስከ 10 የምናገኘው ታሪክ አለ። እዛ ማቴዎስ 9:2 ላይም የተደገመው ማለት ነው። አንድ ሽባ ወደ እርሱ ጋር ሲያመጡ ያንን ያለው ነገር አለ። ምን አለው? ኃጢአት ተሰረየችልህ። አይሁዳውያን ደነገጡ። እንዴት እንደዚህ ይላል? ከአንዱ ከእግዚአብሔር በቀር ኃጢአትን ማስተሰረይ የሚችል አለን? እዛ ላይ ወደ ታች ዝቅ እያለ ሲናገር ምን ይላል ኢየሱስ ክርስቶስ? የሰው ልጅም ራሱን ነው እንግዲህ የሰው ልጅ እያለ ብዙ ቦታ ላይ ራሱን ኢየሱስ ክርስቶስ ይገልጣል። የእግዚአብሔር ልጅም የሰው ልጅም እየተባለ ማለት ነው። ምን ይላል ኢየሱስ ክርስቶስ? የሰው ልጅ በምድር ላይ ኃጢአትን ለማስተሰረይ ስልጣን አለው። በቃ ለምን? ራሱ አምላክ ስለሆነ። አምላክ ብቻ ነው ስልጣን። አምላክ ብቻ ያለውን ስልጣን ኢየሱስ ክርስቶስም አለው። ለምን? ኢየሱስ አምላክ ስለሆነ ነዋ። ሌላ ቦታ ላይ የምናገኛለን። ለምሳሌ ሉቃስ ምዕራፍ 7 ቁጥር 48 ላይ የምናገኘው ነገር አለ። አንዲትን ሴት ምን ይላታል? ኃጢአትሽ ተሰረየችልሽ። እንዲህ ማለት የሚችል ከአምላክ በቀር የለም። አሁንም አይሁዳውያን ግርታ ያነሳሉ እዛ ጋር፣ እንዴት ራስን ከአምላክ ጋር ታስተካክል? አምላክ ብቻ አይደል እንደዚህ የሚለው ብለው ማለት ነው። ስለዚህ ኢየሱስ ክርስቶስ አምላክ ብቻ የሚያደርገውን ነገር አድርጓል። ስለዚህ በዚህ ይሄ ምኑን ይገልጣል? አምላክነቱን ይገልጣል። ሌላ ቦታ ላይም ለምሳሌ ብንመለከት ዮሐንስ 8:11 ላይ የምናገኛት አንዲት ሴት አለች። ሊወግሯት አምጥተዋት ከዛ በኋላ ኢየሱስ ክርስቶስ ከሳሾቿን ካባረራቸው በኋላ ያችን ሴት ምንድን ነው ያለው? ከሳሾችሽ ወዴት አሉ? አንድም የሉም ጌታ ስትለው ቁጥር 11 ላይ ምን ይላታል?
እኔም አልፈርድብሽም፣ ደግመሽ ኃጢአት አትስሪ። እንዴ ምን ስለሆነ ነው? እሱ ፈራጅ ስለሆነ ይቅር ባይ ስለሆነ ምን አለ? እኔም አልፈርድብሽም። የመፍረድ ስልጣን እንዳለው እየነገረን ነው። እንግዲህ ግን ደግመሽ ኃጢአት አትስሪ ብሎ ነፃ አድርጎ አሰናበታት ማለት ነው። ይህ ስልጣን ያለው ደግሞ ከአምላክ በቀር ማንም የለም። ለሐዋርያት እንኳን ስልጣንን የሰጣቸው ራሱ ኢየሱስ ክርስቶስ ነው። ኃጢአታቸውን ይቅር የምትሉላቸው ይቀርላቸዋል፣ የምትይዙባቸው ተይዞባቸዋል ብሎ ራሱ ኢየሱስ ክርስቶስ ነው የሰጣቸው። ስለዚህ ይህንን ስልጣን ሰጪ እንጂ ተቀባይ አይደለም ኢየሱስ ክርስቶስ ማለት ነው። ይህንን ደግሞ በዚህ ክፍል ላይ ተናግሯል። ሌላ ነገር ለምሳሌ አምላክ ብቻ የሚያደርጋቸው ነገሮች እያየን ነው እስካሁን ድረስ ማለት ነው። እስካሁን ሁለት ነገሮችን ጠቅሰናል፣ መፍጠርና ኃጢአትን ይቅር ማለት። ሶስተኛው ነገር ደግሞ ምንድነው? ተአምራትን በራሱ ስልጣን መስራት ማንም አይችልም። ማንም ሰው ተአምራትን የሚሰራው በብሉይ ኪዳን ከሆነ በእግዚአብሔር ስም ራሱ እግዚአብሔር በሚሰጣቸው ምልክት እንጂ በራሱ ስልጣን እንዲሁን እንዲሁን እያለ ማድረግ የሚችል ማንም አልነበረም። በአዲስ ኪዳንም የለም። በአዲስ ኪዳንም ሐዋርያት ፈውስን ሲሰጡ የነበሩት ተአምራትን ሲያደርጉ የነበሩት በኢየሱስ ክርስቶስ ስም እያሉ ነው። ስለዚህ ኢየሱስ ክርስቶስ በማን ስም ነበረ ታምራትን የሚያደርገው? በማንም። ለምን? ራሱ ስልጣን አለው፣ አያስፈልገውም። ዮሐንስ ወንጌል ምዕራፍ 5 ቁጥር 8 እና ሉቃስ ምዕራፍ 5 ቁጥር 24 ላይ የምናገኘው አንድ ታሪክ አለ። አንድን ሽባ 38 ዓመት የቆየውን ማለት ነው። ምን አለው? ልትድን ትወዳለህ? አዎን አለው። አልጋን ተሸክመህ ሂድ። የሚያስገርም ነው በእውነት ይሄ። ፈጽሞ ይህ ስልጣን ያለው የሰው ልጅ የለም። ማንም ቢሆን እንደዚህ ማድረግ አይችልም ከአምላክ በቀር። ኢየሱስ አምላክ ስለሆነ ይህንን አድርጓል። ሌላ ቦታ እንመልከት። ዮሐንስ ምዕራፍ 11 ቁጥር 43 ላይ ምን ይላል? አልዓዛርን አልዓዛር ሆይ ወደ ውጭ ና አለው። ወደ ውጭ ና ብሎ ጮኸ። ቀጥታ አልዓዛር ወጣ። በማን ስም? ኢየሱስ ክርስቶስ ይህንን በማን ስም ነው ያደረገው? በማንም ስም በራሱ ስልጣን ነው ያደረገው ይህንን ነገር ማለት ነው። ሉቃስ ምዕራፍ 8 ቁጥር 54 ላይ ምን አለ? አንዲትን ብላቴና ሲያስነሳ፣ ከሞት ሲያስነሳ ማለት ነው። አንቺ ሴት ተነሽ። ምንም ጸሎት ምናምን የለ፣ በእግዚአብሔር ስም ብሎ ነገር የለ። አንቺ ሴት ተነሽ፣ ቀጥታ ትእዛዝ ነው የሚሰጠው። ለምን? ራሱ አምላክ ነው። ራሱ አምላክ ስለሆነ ቀጥታ ነው የሚናገረው። ሌላ ቦታ የምንመለከት ሉቃስ ምዕራፍ 7 ቁጥር 14 ላይ የምናገኘውን ጎበዝ ደግሞ የምናገኘውን ወጣት ምን አለው? አንተ ጎበዝ እልሃለሁ ተነስ። ለምን? ስልጣን አለው በራሱ የሞተን የማስነሳት ማለት ነው። ሌላ ቦታ ላይ ራሱ ኢየሱስ ክርስቶስ ተናግሮ የለ አብ ሙታን እንደሚያስነሳ ሕይወትም እንደሚሰጣቸው እኔም ሕይወትን እሰጣለሁ ሙትን አነሳለሁ ብሎ ራሱ በአንደበቱ ተናግሯል። ስለዚህ ኢየሱስ ክርስቶስ አምላክነቱን በዚህ መንገድ ገልጾልናል። ለዚህ ነው የምናመልከው። ዕብራውያን ምዕራፍ 1 ቁጥር 3 ላይ ምን ይላል? ምን ይላል ቅዱስ ጳውሎስ? ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ ይላል። ሁሉን በምን? በስልጣኑ ቃል፣ በራሱ ስልጣን እየደገፈ። ከዛ እዛው ቀጥሎ ምን አለ? ኃጢአታችንንም በማን? በራሱ። ማንም ሰው በራሱ ኃጢአትን የማንጻት ኃይል ስልጣን የለውም ከኢየሱስ ክርስቶስ በቀር፣ ከአምላክ በቀር ማለት። ስለዚህ ኢየሱስ ክርስቶስ አምላክነቱን በዚህ መንገድ መጽሐፍ ቅዱስ ገልጾልናል። ሌላ ደግሞ ምንድነው የሚሉን? ጸልዩልኝ መቻለ ለምንድን ነው የምትጸልዩለት የሚልን ጥያቄ ያነሳሉ። ኢየሱስ ክርስቶስ በሚያስገርም ሁኔታ ጸሎትን እንደሚቀበል ራሱ በአንደበቱ ተናግሯል። ምን አለ? ለምሳሌ ዮሐንስ ምዕራፍ 14 ቁጥር 14 ላይ ምን ይላል? ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ። የሚያስገርም ነው። እንዴ በምንኛ ነው? እንዴት ነው ይህንን ቃል ሰዎች ላይረዱ የሚችሉት? ግልጽ ነገር እኮ ነው። ለምኑኝ እያለ እኮ ነው። ማንኛውንም ነገር በስሜ ብትለምኑ እኔ አደርግላችኋለሁ አለ። ስለዚህ ኢየሱስ ክርስቶስ ወደ ሰማይ ከሄደ በኋላ እኛ ማንኛውንም ነገር በስሙ እንለምናለን፣ እርሱ ኢየሱስ ክርስቶስም ያደርግልናል ማለት ነው። ስለዚህ ወደ እርሱ እንድንጸልይ ወደ እርሱ እንድንለምን ራሱ ክርስቶስ ኢየሱስ ተናግሯል ማለት ነው። ይህንኑ በተግባር ሌላ ቦታ ላይ እናያለን። የሐዋርያት ሥራ ምዕራፍ 7 ቁጥር 59 ላይ ቅዱስ ሉቃስ የጻፈው የሐዋርያት ሥራ ማለት ነው። ምዕራፍ 7 ቁጥር 59 ላይ የምናገኘው ነገር አለ። ማን? እስጢፋኖስ። እስጢፋኖስ ሲወገር በሰማይ ማንን አየው? የእግዚአብሔር አብን ክብር ኢየሱስ ክርስቶስን በሰማያት ቆሞ አየው። ምን አለው እስጢፋኖስ? ጌታ ሆይ ነፍሴን ተቀበላት። ማንን? ኢየሱስ ክርስቶስን። የሚያስገርም ነው። ወደ ኢየሱስ ክርስቶስ ማለት ነው ጸለየ። ስለዚህ ኢየሱስ ክርስቶስ ጸሎትን እንደሚቀበልና ወደ እርሱ መጸለይ እንዳለብን በተግባርም በእስጢፋኖስ አይተናል። ራሱን በአንደበቱ ተናግሯል ማለት ነው። ሌላ እንዲህ ሁሉን አዋቂነት ከአምላክ በቀር ለማንም የለም። ሁሉን አዋቂነት ማለት ነው። ኢየሱስ ክርስቶስ ሁሉን አዋቂ እንደሆነ ብዙ ቦታዎች ላይ ተጠቅሷል። ለምሳሌ ዮሐንስ ምዕራፍ 2 ቁጥር 24 ላይ ዮሐንስ ምዕራፍ 16 ቁጥር 30 ላይ፣ ዮሐንስ ምዕራፍ 6 ቁጥር 64 ላይ፣ እጅግ በጣም ብዙ ቦታ ላይ ኢየሱስ ክርስቶስ ሰዎች የሚያደርጉትን ማንም ሊነግረው እንደማይገባ፣ ምክንያቱም እያንዳንዱ ነገራቸውን በውስጣቸው እንትን የሚሉትን ስለሚያውቅ። ለዚህም ነው ብዙ ቦታዎች ላይ ብዙ ጥቅሶች ላይ የሆነ ነገር ሲናገር ሰዎች ሲያጉረመርሙ ስለምን በውስጣችሁ ክፋትን ታስባላችሁ እያለ የሚገስጻቸው ማለት ነው። እያንዳንዱ ሰው በልቡ የሚያስበውን ነገር ይናገራል። ይህንኑ ደግሞ መጽሐፍ ቅዱስ ይነግረናል። ሌላ ነገር በሁሉም ስፍራ የሚገኝ ከአንዱ ከአምላክ በቀር ማንም አይችልም። ኢየሱስ ክርስቶስ አምላክ ስለሆነ ይህንን ነገር ተናግሯል። እንዴት? የት ነው የተናገረው? ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ፣ ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ራሱ ጌታችን መድኃኒታችን ክርስቶስ ኢየሱስ ምን አለ? ሁለት ወይም ሶስት ሆነው በስሜ በሚሰበሰቡ መካከል እኔ በመካከላቸው ምን እላለሁ? እገኛለሁኝ። ስለዚህ በማንኛውም ስፍራ በኢየሱስ ክርስቶስ ስም ሁለት ሶስት ወይንም ከዛ በላይ ሆነው ቢሰበሰቡ ኢየሱስ ክርስቶስ በመካከላቸው ይገኛል። ይህንን ማንም ማድረግ የሚችል ፈጽሞ የለም ከአምላክ በቀር። አምላክ ይህንን ችሎ ነግሮናል። ሌላ ቦታ ላይም ደግሞ ነግሮናል። ማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ የምናገኘው ነገር አለ። ምን አለ ኢየሱስ ክርስቶስ? ሐዋርያትን ሁሉ ወደ ዓለም ሲልካቸው ምን አለ? እኔ እስከ ዓለም ፍጻሜ ድረስ ከእናንተው ጋር ነኝ። የሚያስደንቅ የሚያስገርም ነው። ስለዚህ ኢየሱስ ክርስቶስ እንዲህ ተናግሯል። ማንም ከአምላክ በቀር ሊናገር የማይችላቸውን ብዙ ነገሮች ተናግሯል። ኢየሱስ ክርስቶስ ምን አለ? እኔ ሕይወት ነኝ፣ እኔ መንገድ፣ እኔ ትንሣኤና ሕይወት ነኝ አለ። እንዲህ ማለት የሚችል ማንም የለም ከአንዱ ከአምላክ በቀር፣ እርሱም ደግሞ ኢየሱስ ክርስቶስ እግዚአብሔር አምላክ ነው። በመጨረሻም አንድ የሚያስደንቅ መጽሐፍ ቅዱስ ጥቅስ ጠቅሰን እንጨርሰዋለን። ብዙ ጊዜ እኛ ክርስቲያኖች የምንጠቅሰው ክፍል ነው። እንደዚህ ብለው ሙስሊም እህት ወንድሞቻችን ሲጠይቁን የምንጠቅስላቸው ክፍል ነው። እርሱም ደግሞ ምንድነው? የዮሐንስ ራእይ ምዕራፍ 1 ከቁጥር 8 ላይ፣ ከቁጥር 1 ጀምሮ እኔ አነብላችኋለሁኝ። በእግዚአብሔር ስም አነባለሁ። ኢየሱስ ክርስቶስን እንዳየው ፈጥኖ ይሆን ዘንድ ያለውንና ከዚያም በኋላ የሚሆነውን ለአገልጋዮቹ ይገልጽላችሁ ዘንድ እግዚአብሔር የሰጠው በመልአኩም አማካኝነት ወደ ባለሟሉ ወደ ዮሐንስ የላከው ራእይ ይህ ነው። እርሱም ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ባየው ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የዚህንም መጽሐፍ የትንቢት ቃል የሚሰሙትና በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው። ቁጥር 4 ላይ ጀምሮ እንደዚህ ይላል። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት የጻፈው ካለውና ከነበረው ከሚመጣውም በኢየሱስ ክርስቶስ ዙፋን ፊት ካለ ከሰባቱ መናፍስት ከታመነው ምስክር ከሙታን በኩር የምድር ነገስታት ገዢም ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ለወደደን ከኃጢአታችንም በደሙ ላጠበን ለአባቱም ለእግዚአብሔር ነገስታትና ካህናት ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። ቁጥር 7 ላይ ጀምሮ እንደዚህ ይላል። እነሆ በሰማይ ደመና ይመጣል፣ ዓይንም ሁሉ ታየዋለች፣ እነዚያም የወጉትም ይመለከቱታል፣ የምድር ሕዝብም ሁሉ ስለ እርሱ ያለቅሳሉ። አዎን አሜን። ቁጥር 8 ላይ እንደዚህ ይላል። የነበረውና ያለው የሚመጣውም የመጣውና የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ። የሚያስደንቅ የሚያስገርም ክፍል ነው፣ ቃል ነው ይሄ ነገር ማለት ነው። ያለና የሚኖር እኔ ነኝ ይላል አለ ቅዱስ ዮሐንስ ሲናገር ማለት ነው። ያለና የሚኖር ማ ብቻ ነው? ሙሴ እግዚአብሔርን ጠየቀው። ማን የላከ ስባል ምን ልበል? እግዚአብሔር ያህዌ እንዲህ አለው። ዘጸአት ምዕራፍ 3 ቁጥር 14 ላይ የምናገኘው ቃል ያለና የሚኖር እርሱ ላከኝ በል። ማን ነው እሱ? እግዚአብሔር አምላክ። ማን የላከኝ ስል ማን ልበል? ያለና የሚኖር። ኢየሱስ ክርስቶስ ምን ይላል አለ ቅዱስ ዮሐንስ፣ ያለና የነበረው ዳግመኛም የሚመጣው ጌታ አምላክ ሁሉን የሚገዛ ጌታ አምላክ እኔ ነኝ ይላል አለ። የሚገርም ጥያቄ ይነሳል እዚህ ጋር ማለት ነው። ምን ይላሉ መሰላችሁ? እዚህ ጋር እኮ ይላል የሚል ቃል አለ። ስለዚህ ኢየሱስ ክርስቶስ አይደለም የተናገረው። አይታችኋል ሰው ላለመቀበል ምን ያህል እንደሚታገል። እና ዮሐንስ እየጻፈ አልኩኝ ይበል እንዴ ሲጀመር ማለት ነው። ዮሐንስ ነው እንግዲህ እየጻፈ ያለው። ስለዚህ እኔ አልኩኝ ብሎ መጻፍ ነበረበት። እኔ ያለና የሚኖር እኔ ነኝ አልኩኝ ብሎ ይናገር። የኢየሱስ ክርስቶስን የሚናገር ከሆነ ኢየሱስ ክርስቶስ እንዳለ ገልጾ ነው የሚናገረው።
ሌላኛው ደግሞ ይሄኛውን እንደ እንትን ሊያነሱ እንትን ምንድነው የሆነ ላለመቀበል ከሚያደርጉት ጥረት ምክንያቶች ውስጥ ደግሞ አንዱ ምንድነው፣ ይህ እኮ ራእይ ነው፣ ለወደፊት ስለሚፈጸሙ ነው የሚናገረው። ለዚህ ነው ቅዱስ ዮሐንስ ይላል የሚለው፣ ገና አላለም፣ ገና ለወደፊት ነው የሚለው ማለት ነው ብለው ደግሞ ያነሳሉ። ይሄኛውም በጣም false የሆነ እንትን ነው። ምንድነው የሚለው ሲጀመር ለወደፊትም አለ ምንድነው የዛን የሚለው ያለና የነበረው ዳግመኛም የሚመጣው ጌታ፣ ሁሉን የሚገዛ ጌታ አምላክ እንዴ! ለዚህ እኮ ጊዜ ገደብ የለውም። አጠቃለለው ኢየሱስ ክርስቶስ ጭራሽ ወደዛም ወሰደውና መጀመሪያም የነበርኩት እኔ ነኝ አለ ክርስቶስ ኢየሱስ ማለት ነው። ስለዚህ ክርስቶስ ኢየሱስ በእውነት አምላክ ነው። እኛ ክርስቲያኖች እናመልከዋለን፣ ለእርሱ እንሰግዳለን፣ የአምልኮ ስግደት እናቀርብለታለን። ከአብ ጋር የሚተካከል በክብር አንድ የሆነ አምላክ ስለሆነ እንሰግድለታለን፣ እናመልከዋለን፣ ወደ እርሱም እንጸልያለን። በእውነት ሙስሊሙት ወንድሞቻችንን ወደዚህ ልዩ ጌታ እግዚአብሔር ይጥራልን ነው የምንለው፣ ሌላ ምንም አንልም። በነገራችን ላይ ልቦና መከፈት ያስፈልጋል። እንደው ዝም ብለን እንደዚህ ስላልን አሁን ፈጽሞ የኛውን አሁን ሰምተው ምንም አይመስላቸውም ሙስሊሙት ወንድሞቻችን፣ ምክንያቱም የሆነ ደፍኗቸው ያለ ነገር ስላለ ማለት ነው። እንዳይቀበሉት እውነት እንዳይበራላቸው ደፍኗቸው ያለ ነገር ስላለ፣ እኛ ክርስቲያኖች ግን በእውነት የሰማዩን ምስጢር እንኳን የምታውቁበት ይሄ ነገር ይሄ ወንጌል ቢደፈን ለማያምኑ ነው፣ ለእናንተ ግን የሰማዩን ምስጢር እንኳን ተገልጾላችኋል ብሎ ኢየሱስ ክርስቶስ ነግሮናልና እኛስ ተገልጾልን ይህንን በዚህ መንገድ ክርስቶስ ኢየሱስ ራሱን ስለገለጸልን አምላክ ነው ብለን እናመልከዋለን። ሰላም እግዚአብሔር ይብዛላችሁ። እንደ እግዚአብሔር ፍቃድ ሌሎች የሚነሱ ነገሮች ካሉ ደግሞ በቀጣይ የተለያዩ ነገሮችን እናነሳለን። ወስብሐት ለእግዚአብሔር። ወንድማችሁ አቡ ነበርኩኝ።